ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የዳቦ በሁለት አይነት በካካኦ እና በነጩ እንዴት አድርጌ እንደምሰራው አሳያችኋለሁ። እዚህ ጋር እርሾዬን አርጌ ኩፍ ብሎልኛል። እሱን አረጋለሁ። እዚህ ጋር እንቁላል፣ አንድ እንቁላል እጠቀማለሁ። ስኳር፣ እኔ ብራውን ስኳር ነው የምጠቀመው። ሶስት ተጠቅሜያለሁ። አነስ ያለች ነች ማንኪያዬ እና ለዛ ነው ሶስት ያደረኩት። እዚህ ጋር ጨው፣ አንድ ላይ በደንብ አድርገን እንቀላቅለዋለን። ስኳሩ እንዲሟሟልን እዚህ ጋር ትንሽዬ ዘይት እጠቀማለሁ። አንድ የሾርባ ማንኪያ የሚሆን ያህል ዘይት እጠቀማለሁ፣ ምክንያቱም ቅቤ ስለምጠቀም። እዚህ ጋር ቅዝቃዜ የወጣለት ወተት አለኝ። እሱን አድርጌ አሁን ዱቄታችንን ጨምረን በደንብ አድርገን እናቦካለን። እዚህ ጋር ነፍቼ ያዘጋጀው ዱቄት አለኝ። ልኩን ያው እናንተ እንደምትፈልጉት ልክ ማድረግ ትችላላችሁ፣ ማለት እንደምትሰሩት ብዛቱ እንደዛ መጠቀም ትችላላችሁ። እንደዚህ አድርገን በእጄ በደንብ አድርጌ እሽት አድርገዋለሁ። አሁን በእጃችን እንደዚህ በደንብ አድርገን እናቦከዋለን። መታሸት በደንብ መታሸት አለበት። እሽት አድርገን እናቦካና እናዘጋጃለን። እንደዚህ እያደረግን በደንብ እናሻለን። እዚህ ጋር ቂቤ ያለኝ የገበታ ቂቤ እሱን ጨምራለሁ። እሱንም ቀላቅዬ በደንብ አድርጌ ክት እናደርጋለን። መታሸት አለበት። በደንብ እናሸዋለን። ይሄ ውዶቼ እንደዚህ አድርጌ በደንብ አሽቸዋለሁ። አሁን በካካውም ስለምሰራ ለሁለት ቆርጠዋለሁ። ሁለት ቦታ ሳይሆን የካካውን ትንሽ አነስ አረገዋለሁ ማለት ነው። መጀመሪያ እኩል እንቆርጣለን። እንደዚህ ከቆረጥን በኋላ የዚህን ግማሹን እንወስዳለን። ይህንን ለካካው እንወስዳለን ማለት ነው። ይህን ያህል ይበቃናል። ይህንን እዚህ እናደርጋለን። ይሄኛውን እዚህ ላይ እንጠቀማለን። እዚህ ጋር ካካኦ እናደርጋለን። ትንሽዬ ወተት ወይ ውሃ መጠቀም እንችላለን። ትንሽ ካካውን እንዲበጠብጥልን። ውሃ ወይ ይኸው ሁለቱንም እንደዚህ አድርጌዋለሁ። ቪዲዮ እንዳይረዝም ብዬ አጠር አጠር አድርጌው ነው እንደዚህ እንትን ብዬዋለሁ። አሁን በላስቲክ ይሸፍናል። ኩፍ ሲል ደግሞ ያው እንገናኛለን። በድጋሚ ኩፍ ሲል እንገናኛለን። ይኸው ሊጤ እንደዚህ ኩፍ ብሏል። አሁን ይሄኛውም እንደዛው ኩፍ ብሎልናል። እዚህ ጋር ቴምር አዘጋጅቻለሁ። ቴምር አለኝ። አሁን ወደ አሰራሩ እንገባለን።
ያው እንትኑን ኩፍ ያለውን እናወርደዋለን። እንደዚህ አድርገን እንቆራርጠዋለን። እንደዚህ አድርገን ብለን እሺ፣ ይሄንን እንደዚህ አድብልብዬ ጨርሻለሁ። ይሄኛውንም እንደዚሁ ቆራርጣለሁ። በዛው ቁጥሩ አንድ አይነት መሆን አለበት። እሺ፣ ይሄው እንደዚህ ቆራርጬዋለሁ። አሁን ለመስራት እንዲመቸኝ ሌላ ሳህን ላይ አስቀምጠዋለሁ ማለት ነው። እንደዚህ እኩል size፣ brown ኑ ትንሽ ነው፣ የካካኦ ትንሽ ነው። ያኛውን ትንሽ ተለቅ አድርገን አሁን እንዳምጣለን። እንደዚህ መጀመሪያ እንደዚህ እናደርጋለን። ከዛ brown ኑን እዚህ ላይ እንደዚህ አድርገን እንደዚህ ሸፍነዋለን። ሸፍነውና እንደዚህ እንዳምጣለን። እንደዚህ ቀስ እያለን ይኸው እንደዚህ ዳምጨዋለሁ። አሁን እንደዚህ በቀጫጭኑ እንቆራርጣለን። ከዚህ ከላይ ከላይ ያለው እንደዚህ እንቆራርጣለን። ከዛ መጠቅለል ማለት ነው። እንደዚህ እንጠቀልላለን። እኔ እንዲመቸኝ ጠርሙስ ነው ያረኩት፣ አነስ ያለች ጠርሙስ አርጌያለሁ። እናንተ ደግሞ እንደሚመቻችሁ ታደርጋላችሁ። እዚች ጋር እንዳትፈታባችሁ በደንብ ታያይዟታላችሁ። እኔ ጥቅሉ እንትን እንዳይለኝ ነው፣ እንዲመቸኝ ብዬ ነው ይሄንን ጠርሙስ የተጠቀምኩት። እናንተ ደግሞ በፈለጋችሁት ነገር እዚህ ጋር መጠቀም ትችላላችሁ። እንደዚህ ጫን ጫን እንለዋለን እኩል እንዲሆንልን። እቺ እንዳትፈታ በደንብ ጥብቅ እናረጋታለን። ከዛ ቴምር አለኝ፣ ቴምር እዚህ ውስጥ እንደዚህ አረግበታለሁ። እንደዚህ ያረኩኝ ሁሉንም ሰራለሁ ማለት ነው። እኛውንም እንደዚህ እናደርግና ብራውኑን እንደዚህ። በጣም ቀላል ስራ ነው። ሲበላ ደግሞ ለአይንም በጣም ደስ ይላል። ሲበላ ይጣፍጣል። እንደዛ ስለሆነ እንደዚህ በቀላሉ እየሰራን ለልጆች ልደት በተለያየ ግብዣ መጠቀም እንችላለን።
እናደርጋለን። እንደ ሳብ እንደማድረግ ነገር አድርገን እዚች ጋር እንደዚህ ወደዚህ ግብት እናደርገዋለን እንዲያያዝልን። እንደዚህ እያደረግን ሁሉንም ጨርሼ እመለሳለሁ። ይኸው እንደዚህ አድርጌ ጨርሻለሁ። አሁን እንቁላል አስኳል ያዘጋጀሁት አለ። እሱን ከላይ ቀባዋለሁ ለ color። Oven ኤንም እያጋልኩ ነው በ300። እሱን እንደዚህ እያደረግን ሁልጊዜ ዳቦ አንድ አይነት ዳቦ ከምንጋግር የተለያየ አርገን ስንጋግር በጣም ላይናችንም ደስ ይላል፣ ስንበላውም ይጣፍጣል። እንደዚህ በተለያየ ዲዛይን መስራት እንችላለን በቀላሉ ቤታችን። የውጭም አያስፈልገንም። እንደዚህ ቤታችን በቀላሉ ሰርተን መመገብ የምንችለው ነገር ነው። ግብዣ ሲኖርብን ለተለያየ ነገር ማድረግ እንችላለን። እንዴት ሰርተን እንደ አይነት ማቅረብ እንችላለን። ይኸው እንደዚህ አድርጌ ጨርሻለሁ። አሁን ወደ oven ኤ ከትና ሲበስል ደግሞ በድጋሚ እንገናኝ።
ይኸው ውድ ቤተሰቦቼ እንደዚህ የሚያምር ሆኖ በስሎ ወጥቷል። ልክ የዱባ ቅርጽ ነው የሚመስለው። በጣም ነው የምትወዱት። በጣም የሚጣፍጥ ቆንጆ የዳቦ አሰራር ነው። ሁላችሁም እንደዚህ ሰርታችሁ ማታውቁ ከሆነ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።